ምሩ ተመልሳለች። ናሆሜን ለማየትና ቤቱን ለማየት ወደ ናሆም ቤት ስትሄድ ወይንም ደግሞ ወደ ናሆም ቤት ስትሄድ ያገኘቻት ልጅ እውነት ለመናገር በጣም ነው ያናደደችኝ። ምክንያቱም ልጅቷ በጣም ሞኝ ልጅ ትመስለኝ ነበር፣ ወይንም ደግሞ ምስኪን ልጅ፣ የዋህ ልጅ ትመስለኝ ነበር። ግን ልጅቷ የሆነ አላማ አስባ ወይንም የሆነ እቅድ አቅዳ ናሆምን በእጇ ለማስገባትና ናሆምን እንዳፈቅራት ለማድረግ ነበር እየሞከረች ያለችው ማለት ነውና የእውነት እናቲቱ አስገድዳት እዛ ቤት የኖረች ነበር የመሰለኝ። ግን ደግሞ አሁን ሳስበው የምሩን ቀሚስ ለብሳ ምናምን ሁላ በጣም ነበር ያናደደችኝ ማለት ነው ልጅቷ። ሰኒም እንግዲህ ክብሮም እንዴት ትቶኝ ይሄዳል፣ ለምን ይሄ ነገር ተፈጠረ እያለች በጣም ሰኒም ራሷን ስታ ወድቃ ነበረ። አሁን እነ ኪራ ቤት ነው ያለችው። ነገሮች ተደበላልቀዋል። ኪራም እዛ ጋር የማያውቀው ቦታ ሄዶ ጅብ ተበልቶ ነበር ማለት ነው ልጁ ማለት ነው። እንግዲህ ወለም ብሎት ወድቆ ነበረ። ልጁ ነበር ሲያሸው የነበረው፣ የኪራ የጽናት አብሮ አደግ ነበር ሲያሸው የነበረው ማለት ነው እግሩን። በቃ ልጁን ሲያዩ ደሙ ነው የሚፈላው ማለት ነው። እና የእውነት የዛሬው ትንሽ አዝናኝም ነገር አለው፣ በጣም አስከፊም ነገር አለው። በተለይ በሰኒና በምሩዬ በጣም ከፍቶኛል። ግን ደግሞ ምንም ማድረግ አይቻልም። ህይወት እንደዚህ ናት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። ቤተሰቦቼ ትንሽ አወዛጋቢና አስደንጋጭ ነገር ተፈጥሯል። እሱም ነገር ምንድን ነው? የሰኒ እህት ያዙ ልቀቁኝ፣ እህቴን ካላመጣችሁ፣ እህት ያለችበትን ቦታ ካላሳያችሁኝ እያለኝ በተለይ የኪራን ጓደኛ በጣም ነበር እያስጨነቀችው ያለችው ማለት ነው። ስለዚህ እሱ ምን ያደርጋት፣ ራሷን እህቷን አስመረራ ሳትረዳት ቀርታ ከቤት ያስወጣቻት እና ሰኒ በጣም ልቧ ተሰብሯል። እሱ እንደዚህ አያደርግም በጭራሽ ትቶኝ አይሄድም፣ ምክንያቱም እንዳትተኝ ብሎኛል፣ እኔም አልተውሽም ብሎ ቃል ገብቶልኛል። ለምን ይሄን አደረገ? በጭራሽ ይሄን ነገር አያደርግም እያለች ሁሉ በቃ በህልሟ ሁላ በቅዠቷ ሁላ የምታየው ክብሮምን ነው ማለት ነው። እና ሰኒ በለች በጣም የአይምሮ እንትን ገጥሟታል። በቃ የአይምሮ እክል። ፍቅር ሲጀምሩት እኮ በጣም ይጣፍጣል። መጨረሻው ላይ ነው በቃ እንደዚህ አይነት ነገሮች የሚያጋጥሙ ማለት ነው። በነገራችን ላይ የሆነ ነገር ሲጀመር መሀል ላይ የሆነ እንቅፋት እንደሚያጋጥማችሁ አስባችሁበት ግቡ ማለት ነው። ፍቅር መጀመሪያው እንደሚጣፍጠው መጨረሻውም እንደዛ ላይሆን ይችላል። ስለዚህ እንደ መጀመሪያ ይሆናል ብላችሁ በጣም ልባችሁን በእንትን ካመናችሁበት መጨረሻ ላይ የሆነ ነገር ሲገጥማችሁ ልባችሁ ስብርብር ነው የሚለው ማለት ነውና ስለዚህ እንግዲህ ደግሞ እዚህ ጋር ቦርጮ ማለት ነው። ቦርጮ ነው የምለው ስሙን፣ በጣም ነው የምወደው ይሄ ልጅ በነገራችን ላይ። እና ከናሆም አባት ጋር ቁጭ ብሎ እያወሩ ነበር፣ እየተወያዩ ነበር ምናምን። ናሆምም እንደገና አባቱ ጋር ቁጭ ብሎ እያወራ ነበር እና ወደ እናቴ ሄጄ እናቴን ማይቻት እመለሳለሁ ምናምን ብሎታል። እና በተለይ በቤት ውስጥ ባለችው ናሆም ቤት ባለችው ልጅ ምክንያት ከእናቱ ጋር እየተጋጨ እንደሆነ ምናምን ነው አባቱ የነገረውና ይህን ያህል ደረጃ ሁሉ ደርሳችኋል እንዴ ብሎ እሱ ራሱ ማመን አልቻለም ነበር እውነት ለመናገር፣ ምክንያቱም ማመን ራሱ እንትን የማይቻልበት ሁኔታ ላይ ነው ያለው ማለት ነው። እና ደግሞ እዚህ ጋር እንግዲህ እሱን አየዋለሁ ብላ ወደ ቤት ስትመጣ፣ ምሩ ስትመጣ ልጅቷ የእሷን ቀሚስ ለብሳ ምናምን፣ በተለይ ናሆም ነው የሰጠኝ ስጦታ ብሎ ነው የሰጠኝ። ከዚህ በኋላ አንቺ ጋራ በዚህ ቀሚስ ከአንቺ ጋር ነው በቃ ማስታወሻ እንዲኖረኝ የምፈልገው፣ ትዝታ እንዲኖረኝ የምፈልገው ብሎ ስጦታ ነው የሰጠኝ እና የአንቺ ቀሚስ እንደሆነም ነግሮኛል ምናምን። አንተ የሚገርማችሁ ነገር በጭራሽ ናሆም አይደለም ሊል ይችልን ሊል ይቅርና ሊያስበው የማይችለውን ነገር ሁላ ነበር የተናገረችው ልጅቷና ከየት አምጥታ ነው ይሄን ሁሉ ውሸት የተናገረችው ብዬ በጣም ነበር የገረመኝና እኮ አንዳንድ ጊዜ እኮ እኔ እኮ ውሸት እውነት የሚመስለው ነገር አለ በቃ ሲያወሩት ማለት ነውና በጣም አስፈሪና ከባድ ነገር ነው የልጅቷ የተናገረችው። ምሩዬም ከዚህ በኋላ እንደው መሞት አለብኝ በቃ ልቤ ለምን ታስጨንቀኛለሽ? ለምንድን ነው ቀጥ ብለሽ ቆመሽ እኔን እንትን ማታሳርፍኝ እያለኝ በጣም ነበር ስትጸጸት የነበረው። እዚህ ጋር እንዳያችኋት እንግዲህ ሰኒ ወድቃለች እና ናሆሜ በጣም ነበር የደነገጡት ማለት ነው። ምክንያቱም የነገር ይፈጠራል ብሎ አልጠበቁም። ሀዘን ብቻ ነበር የመሰላቸው እንጂ ይሄን ያህል ልቧ ተሰብሮ ምናምን በቃ ራሷ ትስታለች ብሎ አልጠበቁም። እና በጣም ነው ሰኒ ልቧ የተጎዳው። እንግዲህ እዚህ ጋርም ደግሞ ኪራዬ ወድቆ ማለት ነው። አስቡት እንግዲህ የሆነ ነገርማ ልጁንማ አዙሪት ነገር መጥቶታል። የሆነ መጋኛ ብቻውን እዛ አይታችሁት ከሆነ የሆነ ግንድ ላይ ተቀምጦ ጫካ ውስጥ እያወራ ነበር እና የሆነ ልጁማ መጋኛ በጥፊ ነው ያጠናገረውና የሆነ ቦታ ነበር ወድቆ የተገኘው ኪራ ማለት ነው።